ጤና ይስጥልን አድማጮች፣ እንደምናመሻችሁ። ርዕሶቹን በማስቀደም የዕለቱን የዓለም ዋና ዋና ዜናዎች እነሆ። ስድስተኛው ጠቅላላ ምርጫ የቅድመ ምርጫ ሂደት በብዙ ችግሮችና ውጣ ወረዶች የተሞላና መሰረታዊ የምርጫ ሂደቶችን የማያሟላ ነው ሲሉ አምስት የፖለቲካ ፓርቲዎች በጋራ በሰጡት መግለጫ ገለጹ። የሮማ ካቶሊካዊት ቤተ ክርስቲያን ርዕሰ ሊቃነ ጳጳሳት ፍራንሲስ በጦርነት በተጎዳው የትግራይ ክልል በተለይም በኢትዮጵያና የኤርትራ ወታደሮች ክልከላ ምክንያት ለረሃብ ለተጋለጡ ወገኖች ሰብአዊ ድጋፍ እንዲደርሳቸው ጠየቁ። ርዕሰ ሊቃነ ጳጳሳት ፍራንሲስ ዛሬ እሁድ ረፋድ ባደረጉት የበረከት ንግግራቸው በትግራይ ክልል ውጊያው በአፋጣኝ እንዲቆም፣ ማህበራዊ ስምምነት እንዲመለስና ለሁሉም የሚሰጥ የምግብ እርዳታና የጤና ክብካቤ ዋስትና እንዲኖረው ጥሪ አቅርበዋል። በኢንዱስትሪ የበለጸጉ የቡድን ሰባት አባል ሀገራት በኢትዮጵያ የትግራይ ክልል በጠላትነት መፈላለግ በአስቸኳይ እንዲያበቃና የኤርትራ ወታደሮች ክልሉን ለቀው እንዲወጡ ጥሪ አቀረቡ። መሪዎቹ በጉባኤያቸው ማጠናቀቂያ ባወጡት መግለጫ በክልሉ የሚታዩ አሳዛኝ ያሏቸው የሰብአዊ ቀውስ እጅጉን አሳስቦናል ብለዋል። የእስራኤል ፓርላማ የጠቅላይ ሚኒስትር ቤንያሚን ኔታንያሁን የ12 ዓመታት የጠቅላይ ሚኒስትርነት ጉዞ የሚገታ የጥምር መንግስት ምስረታን ያጸድቃል ተብሎ እየተጠበቀ ነው። የ71 ዓመቱ ኔታንያሁ በ2 ዓመት ጊዜ ውስጥ ለአራተኛ ጊዜ ባለፈው መጋቢት ወር ተደርጎ በነበረው አጠቃላይ ምርጫ መንግስት መመስረት የሚያስችል ድምፅ ማጣታቸውን ተከትሎ ለአዲሶቹ ተጣማሪዎች ስልጣናቸውን አሳልፎ ለመስጠት ከጫፍ ደርሰዋል። ዜናውን በዝርዝር። ስድስተኛው ጠቅላላ ምርጫ የቅድመ ምርጫ ሂደት በብዙ ችግሮችና ውጣ ውረዶች የተሞላና መሰረታዊ የምርጫ ሂደቶችን የማያሟላ ነው ሲሉ አምስት የፖለቲካ ፓርቲዎች በጋራ በሰጡት መግለጫ ተናገሩ። የመላው ኢትዮጵያ አንድነት ድርጅት፣ ህብር ኢትዮጵያ ዲሞክራሲያዊ ፓርቲ፣ የአማራ ብሔራዊ ንቅናቄ፣ ባልደራስ ለእውነተኛ ዲሞክራሲና እናት ፓርቲ ዛሬ በጋራ ባወጡት መግለጫ እንዳሉት የቅድመ ምርጫ ዳሰሳ ሂደቱ በመራጮች ምዝገባ፣ በታዛቢዎች አያያዝ፣ በምርጫ ቅስቀሳ ከፍተኛ ችግር ከማስተናገዱ ባለፈ የእጩዎች ግድያ፣ የፓርቲ አባላትና ደጋፊዎች መዋከብ፣ እስርና እንግልት በጉልህ የተስተዋለ ችግር መሆኑን የኢትዮጵያ ሕዝብ እንዲረዳው ያስፈልጋል ብለዋል። ምርጫው በሁለት የተለያየ ጊዜ መከናወኑን በሂደት መንግስት ለመመስረት የሚደረገውን ስራ የሚያወሳስብ ነው ሲሉ አስጠንቅቀዋል።
ህዝባችን ይህን እንዲያውቅ ከማድረግ ጎን ለጎን ሀገራችን ኢትዮጵያ ከኛ የምትጠብቀውን በግልጽ በመረዳት ስልጣን ላይ ተጣብቆ ለመቆየት ከመፍጨርጨር ይልቅ በቃል የተነገረውን ነጻና ፍትሐዊ ምርጫውን ለማድረግ ነገር ከቃል በዘለለ በቀጣይ ቀሪ ጥቂት ቀናትና በምርጫ ወቅት ገዢው ፓርቲና የመንግስት የተለያዩ የአስተዳደር አካላት ይህንን በተግባር የማድረግ ቁርጠኝነት እንደሚጠይቅና ይህንንም ለግብር ከፋይ ህዝብ ማሳየት እንደሚገባ አጠንክረን መልእክታችን እናስተላልፋለን። በአጠቃላይ የዚያ ስድስተኛው ሀገራዊ ምርጫ መሰረታዊ መመዘኛዎችን የማያሟላ እንደሆነ ማሳወቅ እንወዳለን።
መግለጫው በቀጣይ የሚከናወኑ የተለያዩ ስራዎች በተሻለ አፈጻጸም እንዲከናወኑ ለማድረግ ያግዛል ያሉት አምስቱም ፓርቲዎች ሂደቱ ዝቅተኛውን መስፈርት አያሟላም ካላችሁ መሳተፋችሁ ለምን ተብሎ ለቀረበላቸው ጥያቄ በሂደቱ መሳተፍ በራሱ አገርን የሚጠቅም ነው በማለት ከምርጫው ራሳቸውን የማግለል ውጥን እንደሌላቸው መናገራቸውን የአዲስ አበባ ወኪላችን ሰለሞን ሙጬ ዘግቧል። የሮማ ካቶሊካዊት ቤተ ክርስቲያን ርዕሰ ሊቃነ ጳጳሳት ፍራንሲስ በጦርነት በተጎዳው የትግራይ ክልል በተለይም በኢትዮጵያና የኤርትራ ወታደሮች ክልከላ ምክንያት ለረሃብ ለተጋለጡ ወገኖች ሰብአዊ ድጋፍ እንዲደርሳቸው ጠየቁ። ርዕሰ ሊቃነ ጳጳሳት ፍራንሲስ ዛሬ እሁድ ረፋድ ባደረጉት የበረከት ንግግራቸው በትግራይ ክልል ውጊያው በአፋጣኝ እንዲቆም፣ ማህበራዊ ስምምነት እንዲመለስና ለሁሉም የሚሰጥ የምግብ እርዳታና የጤና ክብካቤ ዋስትና እንዲኖረው ጥሪ አቅርበዋል። በተጨማሪም ድሃውን ህብረተሰብ ለረሃብ ያጋለጠውን ሰብአዊ ቀውስ እያሰብኩ ነው፣ ዛሬ ረሃብ አለ በማለት ስጋታቸውን ገልጸዋል። የተባበሩት መንግስታት ድርጅትና የእርዳታ ድርጅቶች በክልሉ ከ350 ሺህ በላይ ሰዎች ለረሃብ መጋለጣቸውን ገልጸዋል። ሌሎች 2 ሚሊዮን የሚሆኑቱ ደግሞ ለረሃብ የመጋለጥ ዕድላቸው ሰፊ መሆኑን አሶሺየትድ ፕሬስ ዘግቧል። ከጎርጎርሳውያኑ 2011 በሶማሊያ ከተከሰተው ረሃብ ወዲህ ይህን ያህል ቁጥር ያለው ሰው ለረሃብ ተጋላጭ ሲሆን የመጀመሪያው ነው ብሏል ዘገባው። በትግራይ ክልል 6 ሚሊዮን ገደማ ከሚሆነው የህዝብ ቁጥር ውስጥ 2 ሚሊዮን የሚሆነው ከቀዬው በመፈናቀሉ ምክንያት ሰብል መሰብሰብ አለመቻሉ ለረሃቡ መከሰት በምክንያትነት ተጠቅሷል።
በኢንዱስትሪ የበለጸጉ የቡድን 7 አባል ሀገራት በኢትዮጵያ የትግራይ ክልል በጠላትነት መፈላለግ በአስቸኳይ እንዲያበቃና የኤርትራ ወታደሮች ክልሉን ለቀው እንዲወጡ ጥሪ አቀረቡ። መሪዎቹ በጉባኤያቸው ማጠናቀቂያ ባወጡት መግለጫ በክልሉ የሚታዩ አሳዛኝ የሰብአዊ ቀውስ እጅጉን አሳስቦናል ብለዋል። በክልሉ የተኩስ አቁም እንዲደርስና ግጭቶች ማብቂያ እንዲያገኙ የኤርትራ ወታደሮች በአስቸኳይ ለቀው መውጣት አለባቸው ብለዋል። የተባበሩት መንግስታት ባለፈው አርብ ባወጣው ሪፖርቱ እንዳለው ቀውስ ውስጥ ባለው የትግራይ ክልል በሺዎች የሚቆጠሩ ህጻናት ለከፋ የምግብ እጥረት መጋለጣቸውን አመልክቶ በክልሉ ያለው ችግር በዚሁ ከቀጠለ የከፋ የረሃብ አደጋ ሊከሰት እንደሚችል አስጠንቅቋል። የተባበሩት
ምርጫ በሰላማዊ መንገድ እንዲጠናቀቅ ጥንቃቄ እያደረጉ በተገቢው መልኩ የሚዘግቡ በርካቶች ናቸው። በዚያው መጠን አቅጣጫና አጀንዳ መስጠት፣ በፖለቲካ አመለካከት፣ በጎሳና በጥቅም እንዲሁም በሌሎች ጉዳዮች የሚቃወሟቸውን ወገኖች ማብጠልጠል ብሎም መሰረት የሌላቸው ውሸቶች ማሰራጨት ላይ የተጠመዱም በርካቶች ናቸው። መገናኛ አውታሮች ጥላቻና ግጭትን በማራቅ በህብረተሰቡ ዘንድ መቀራረብና መተማመን እንዲሰፍን፣ ምርጫውም በሰላማዊ መንገድ እንዲጠናቀቅ ምን እያደረጉ ነው? ምንስ ማድረግ ይጠበቅባቸዋል? የመገናኛ አውታሮች ሚና በኢትዮጵያ ቀጣዩ ምርጫ የንወያይ መሰናዷችን የሚያጠነጥንበት ርዕስ ነው። በውይይቱ ሶስት እንግዶች ተሳታፊ ናቸው። ዶክተር ሙላቱ አለማየሁ በአዲስ አበባ ዩኒቨርሲቲ የጋዜጠኝነትና ተግባቦት ክፍል ረዳት ፕሮፌሰር አሉ።
አለሁ አለሁ።
ዶክተር እንዳልካቸው ኃይለ ሚካኤል በዩናይትድ ስቴትስ ሀምሊን ዩኒቨርሲቲ የኮሚኒኬሽንና መገናኛ አውታር ረዳት ፕሮፌሰር፣ እርሶስ?
አለሁ።
እንዲሁም አቶ መስፍን አማን በኢትዮጵያ ጉዳዮች በተለያዩ መገናኛ አውታሮች ጸሐፊ ናቸው። እርሶስ?
አለሁ።
በጣም ጥሩ። እንግዶቻችን በውይይቱ ተሳታፊ ለመሆን ፈቃደኛ በመሆናችሁ በዶቼ ቬሌ DW እና በራሴ ስም ከልብ አመሰግናለሁ። ከምርጫው መቃረብ ጋር በተገናኘ የመገናኛ አውታሮች ዘገባን እንዴት አያችሁት? ጥያቄው ለሁላችሁም ነው። ሁላችሁንም የሚመለከት ጥያቄ ነው። አጠር አጠር እያደረጋችሁ ግለጡልን። ዶክተር ሙላቱ ከእርሶ ልጀምር።
እሺ፣ አመሰግናለሁ ስለጋበዛችሁኝ። የዘንድሮውን ምርጫ በተመለከተ መገናኛ ብዙኃን በአሁኑ ሰዓት እያደረጉት ያለው ዘገባ በሁለት መልኩ ማየት ይቻላል። የመጀመሪያው የምርጫ ቦርድና የኢትዮጵያ ብሮድካስት ባለስልጣን ወይም ኢትዮጵያ መገናኛ ብዙኃን ባለስልጣን የሰጧቸውን የአየር ድልድል ተከትሎ ፈቃደኛ ለሆኑ ለፖለቲካ ፓርቲዎች የሚሰጡት የመወያያ የአየር ጊዜ በእጅጉ የሚበረታታ ነው። በአሁኑ ሰዓት ሁሉም በሚባል ደረጃ የግል መገናኛ ብዙኃኖች ለእነዚህ ፓርቲዎች እንዲወያዩ፣ ሀሳባቸውን እንዲገልጹ የሚያስችል የ debate ወይም ብለን ማለት እንችላለን። በተቃራኒው ግን እነዚህ መገናኛ ብዙኃኖች እነዚህ ፓርቲዎች የሚያደርጓቸውን በየተለያዩ ቦታዎች የሚያደርጓቸውን እንቅስቃሴዎች በመዘገብ በኩል ግን still ከዚህ በፊት ከነበሩት በተለይ በ1997 ከነበረው ምርጫ ጋር ስናነጻጽረው ብዙ ይቀረዋል የሚል ነገር ማለት እንችላለን። እንደ አጠቃላይ ግን እንደ አጀማመር ከዚህ በፊት ከነበሩት ሁለት ምርጫዎች ጋር ስናስተያየው የዘንድሮውን ምርጫ more ዲሞክራሲያዊ ለማድረግ በሚባል መልኩ መገናኛ ብዙኃኑ ትንሽ room እየሰጡ ነው ማለት ይቻላል።
በጣም ጥሩ። ዶክተር እንዳልካቸው በእርሶስ እይታ?
እሺ፣ በጣም አመሰግናለሁ። እንግዲህ እስካሁን ባየኋቸው ዘገባዎች ያስተዋልኩት ነገር ምንድን ነው? የዓለም አቀፉ የኢትዮጵያ መደበኛ ሚዲያ ዘጋቢዎችም በማህበራዊ ሚዲያም ላይ የተሰማሩ ዜና የሚሰሩ ሰዎች ምርጫውን በሁለት መልኩ ነው እየዘገቡት ያሉት። በመጀመሪያ የፓርቲዎችን እንቅስቃሴ የመንግስትን ጨምሮ እንቅስቃሴያቸውን፣ የፖሊሲ ፕሮግራማቸውን፣ ስለ ምርጫው ሂደት እንዲሁ በእግር በእግር እየተከታተሉ የሚያቀርቡ የሚዲያ አውታሮች አሉ። የመንግስት ሚዲያ ጨምሮ የግል ሚዲያ እንዲሁም በማህበራዊ ሚዲያ ውስጥ የተሰማሩ ሰዎች አሉ። በሌላ በኩል ደግሞ ዓለም አቀፉ ሚዲያ በተለይ ደግሞ በአማርኛ እና በኢትዮጵያ ቋንቋዎች በሚዘገቡ የሚሰሩ የዓለም አቀፍ ሚዲያዎች የቢቢሲ፣ የቪኦኤ፣ ዶቼ ቬለን ጨምሮ የሚያቀርቧቸው ዘገባዎች አሉ። እነሱ በኢትዮጵያ ቋንቋዎችም በእንግሊዝኛም የሚያቀርቧቸው ዘገባዎች ተከታትያለሁ እና እስካሁን እንግዲህ ያስተዋልኩት ነገር ምንድን ነው? በኢትዮጵያ ውስጥ ምርጫው በሰፊው ሽፋን አግኝቷል። ሰዎች እየተሳተፉ ነው። ክርክሮች እየተደረጉ ነው። ከዚህ በፊት ሁለቱ ያለፉት ምርጫዎች ሰፊ ዘገባ ያገኘ ያለ የምርጫ ሂደት ነው ብዬ አስባለሁ።
በሌላ በኩል ግን ደግሞ የተቃዋሚ ፓርቲዎች በተለይ ደግሞ የኦሮሞ ፖለቲካ ፓርቲዎች ራሳቸውን ከምርጫው ስላገለሉ በዳያስፖራና አሁን ቅድም በጠቃቀስኳቸው የዓለም አቀፍ ሚዲያዎች ምርጫው እየተሰጠው ያለው ዘገባ ምርጫው ተቀባይነት አይኖረውም ወይም ደግሞ ከ security ከደህንነት ጋር የተያያዘ ችግር ይኖርበታል፣ ከአንድም ሁለቴ ደግሞ የተራዘመም ስለሆነ ይሄ ትልቅ ችግር ውስጥ ይከተናል የሚል የደህንነት ስጋት ያለበት የተቀባይነት ችግር ያለበት በሚል የሚዘገብም አለ እና በአጠቃላይ የሚዲያ ecosystem ወይም የሚዲያ environment ኡ landscape ኡ ሁለት ከዚህ ቀደም ከነበሩ ምርጫዎች በተሻለ ሰፊ የተቃዋሚ ፓርቲዎች ተሳታፊነት የታየበት፣ የፖሊሲ አማራጮችን የሚያቀርቡበት፣ ያለምንም ፍርሃት በሰፊው ዘገባ እየተከናወነበት ነው። ይሄ በጣም እመርታ አሳይቷል ብዬ አምናለሁ። በዚህ መልኩ ላየው እፈልጋለሁ።
ጥሩ። አቶ መስፍን በእርሶስ እይታ?
በጣም አመሰግናለሁ። ያው በማንኛውም ምርጫ ውስጥ የመገናኛ ብዙኃን ሚና ወሳኝ የሚባል ነው። በተለይ በመራጩና በተመራጩ መካከል ያለውን ግንኙነት የሚያሳልጠው መገናኛ ብዙኃን ነው። ሌሎች እንደዚህ በአካል ወይም ደግሞ በስብሰባ፣ በሰላማዊ ሰልፍ ወይም ደግሞ በተለያዩ እንቅስቃሴዎች ከሚደረጉ ግንኙነቶች የበለጠ ትልቅ እንትን ያለው ተደራሽነት ያለው መገናኛ ብዙኃን ነው። አሁን ባለው የኢትዮጵያ የመገናኛ ብዙኃን ሁኔታ እንግዲህ አዳዲስ የመገናኛ ብዙኃን ተጫዋቾች ወይም ደግሞ ተቋማት ወደ ሜዳው ገብተዋል ማለት ይቻላል። በተለይ በፊት ከነበሩት ምርጫዎች ጋር ሲነጻጸር የመንግስት ሚዲያ የመንግስት መገናኛ ብዙኃን ብቻ ነበር የነበሩት። አሁን ግን የግል የተለያዩ መገናኛ ብዙኃኖች፣ የዩቱቦች፣ የ social media ላይ ብዙ ተከታይ ያላቸው የ social media አቀንቃኞች የመሳሰሉት ነገሮች የዚህ የምርጫውን ሂደት በተለያየ መንገድ በሂደቱ ላይ ተጽዕኖ እያሳደሩ ያለበት ሁኔታ ነው ያለው። እንግዲህ ያው ስለ መገናኛ ብዙኃኑ ስናወራ እንግዲህ መገናኛ ብዙኃኑ የኢትዮጵያ ፖለቲካ አንዱ ነጸብራቅ ነው ማለት ይችላል። ይሄ ዋልታ ረገጥነቱ የሚታየውም አንዳንዴ በመገናኛ ብዙኃኑ ላይ ነው። ጽንፈኛ ደጋፊ አለ፣ ጽንፈኛ ተቃዋሚ አለ፣ ጽንፈኛ ሆኖ የሚያወድስ አለ ያለውን መንግስት፣ ጽንፈኛ ሆኖ ደግሞ ያለውን መንግስት 100% በሚባል ደረጃ የሚያወግዝ እንትን አለ እና ሚናቸው የሚናቅ አይደለም። ግን እንደ ማንኛውም ይሄ የኢትዮጵያ ብቻ ሁኔታ አይመስለኝም። አሁን በአሜሪካ ምርጫ ላይም በአሁን በ2020 ምርጫ ላይም እንዳየነው ነው። መገናኛ ብዙሃኖቹ የራሳቸው የሆነ ወገንተኝነት ያሳዩ ነበር። ነገር ግን የምልህ ዲሞክራሲያዊ ሂደቱን በማሳለጥ በኩል ገንቢ ሚና ነበር ሲጫወቱ የነበረው እና ይሄ ነው ያለው።
ጥሩ። የምርጫ አዘጋገቡ ካለፉት 16 ዓመታት ወዲህ ምን መልክ ይዟል ትላላችሁ ዶክተር እንዳልካቸው?
እሺ፣ በጣም አመሰግናለሁ። አሁን እንግዲህ የኢትዮጵያ ፖለቲካ አደረጃጀቱ ሰዎች አንዳንድ ጊዜ በዘር ብለው ይገልጹታል፣ በብሔር ይባላል፣ በማህበረሰብ በማንነት ላይ የተመሰረተ ስለሆነ አሁን የምርጫ አዘጋገቡም በዛው ልክ እየተመሰረተ ነው። ለምሳሌ የፖለቲካ ፓርቲዎች የተደራጁት ማንነትን መሰረት ባደረገ ስለሆነ አንዳንዶቹ እኔ ካንተ የበለጥኩ authentic የሆንኩ የዚህ ብሔር ጠበቃ ነኝ፣ አንተ ደግሞ ከሌሎች ከጠላቶቻችን ጋር ወይም ከባላገሮቻችን ጋር ትሳተፋለህ በሚል ይዋቀሳሉ። ሚዲያዎቹም በዚህ ጉዳይ ላይ ዘገባዎች ይሰራሉ። በዚህ የተነሳ polarization የሚባለው ወይም አሁን ቅድም ዋልታ ረገጥ የተባለው የዘገባ አይነት በጣም ተንሰራፍቷል። ችግሮችም አንዳንድ ጊዜ ይከሰታሉ። ግጭቶችም በማህበረሰብ ዙሪያ፣ በሃይማኖት ዙሪያ እንዲሁም በሌሎች ማንነቶች ዙሪያ ላይ ግጭቶች እየተበራከቱ ነው እና ምርጫውም በዚህ ጉዳይ ላይ በጣም ሰፊ ዘገባ አለ። እንግዲህ እኔ ጥናቱን አላካሄድኩም። ሰፊው ዘገባ ግን በዚህ ዙሪያ ላይ ያጠነጠነ ነው። በተጨማሪ ያየሁት ነገር ምንድነው? የፖለቲካ ፓርቲዎች የፖሊሲ እቅዶች፣ ፕሮግራሞቻቸው ለሀገሩ የሚያስቡት ነገር ምን እንደሆነ በሰፊው ዘገባ አይቀርብበትም። ከክርክሮቹ ባለፈ የፖለቲካ ፓርቲዎች በሚያደርጉት እንግዲህ 46 የፖለቲካ ፓርቲዎች የሚሳተፉበት ሰፊ ምርጫ ነው። ትልቅ ምርጫ ነው። 37 ሚሊዮን አካባቢ መራጮች የተመዘገቡበት ትልቅ ሁነት ነው እና በፖሊሲ ዙሪያ ላይ የሚደረጉ ለምሳሌ የውጭ ጉዳይ፣ የኢኮኖሚ ፖሊሲ፣ የትምህርት ፖሊሲ፣ ህገ መንግስትን በማሻሻል ጉዳይ ላይ ሰፊ ዘገባዎች አይሰሩም። ይኸው ያስተዋልኩት ነገር ምንድነው? የፖለቲካ ፓርቲዎቹ በክርክር ሂደት ነው እነኝህን ነገር የሚያደርጉት እንጂ የሚዲያ ተቋማት የውጭውም የሀገር ውስጥም በማህበራዊ ሚዲያ ላይ የሚሳተፉ ብዙ ተከታይ ያላቸው ሰዎች ይህንን በተመለከተ ዘገባ ሲሰሩ አላይም። ዲሞክራሲ በበለጸገባቸው ሀገራት ግን በዋናነት ሚዲያዎች ሰፊ ዘገባ ያቀርባሉና ዘገባው በዚህ መልኩ ነው ያየሁት።
አቶ መስፍን፣ እርስዎ የፖለቲካ ፓርቲዎች ከፍተኛ ፉክክር በታየበት የ1997ቱ ምርጫ ወቅት ንቁ ተሳታፊ ነበሩ። አሁን ደግሞ የበይነ መረብ ተጽዕኖ ብርቱ ሆኗል።
ሁኔታዎችን ሲያነጻጽሯቸው ምን ይመስላሉ?
ሁለት ነገር ነው ያለው። ምን ከፍተኛ ልዩነት አለ። 16 ዓመት ሆኖታል ይመስለኛል አሁን በ97 እና በአሁኑ ምርጫ መካከል ማለት ነው። እና በዚህ እንግዲህ ከአንድ 15 ዓመት በላይ በሆነ ጊዜ ውስጥ የኢትዮጵያን ብቻ ሳይሆን በአጠቃላይ የዓለምም የምርጫ አካሄድ ሁኔታ በጣም ተለውጧል። መሰረታዊ በሚባል መልኩ ነው። በዋነኝነት ይሄ አዲስ የመጣው social media፣ ማህበራዊ ሚዲያ፣ ይሄ ትዊተር፣ የፌስቡክ፣ የዩቱብ የሚባሉት መገልገያ መሳሪያዎች የምርጫ ሁኔታዎችን በጣም በሚገርም ሁኔታ አሁን ወደ ውጭው እንኳን ስናይ በፊት ለቴሌቪዥን ማስታወቂያ፣ ለሬዲዮ ማስታወቂያ፣ ለጋዜጣ ማስታወቂያ ነበር ብዙ ወጪ የሚወጣ ነበር። አሁን ግን በ social media ዎች ላይ ከፍተኛ ወጪ የሚወጣበትና ሰውንም በቀላሉ በደንብ የተወሰነ የተቀነጨበ ለዛ ሰው ያን አንድን ሰው ምኞቱን ኢላማ ያደረጉ መልእክቶች እንዲደርሱት የሚደረግበት ሁኔታ ነው ያለው። የዛን ጊዜ የነበረው ሁኔታ በአብዛኛው በመንግስትና በተቃዋሚዎች መካከል የነበረው ትልቁ ሚዲያ የሚባለው የመንግስት ሚዲያ ነው። እንግዲህ 97ን ከሌሎች ከዛ በፊት ከነበሩት ምርጫዎች ልዩ የሚያደርገው መንግስት ትንሽ በር የመክፈት እንትን አሳይቶ ነበር። ያ ይመስለኛል 97ን በተለይ ህዝቡ በንቃት ምርጫው ላይ እንዲሳተፍና ምርጫውን ታሪካዊና በጣም በኢትዮጵያ ፖለቲካ እንትን ላይ ወሳኝ እንዲሆን ያደረገው ያ ይመስለኛል። የመገናኛ ብዙሃኑ መከፈት በተለይ በመንግስት ሚዲያዎች ላይ ታይቶ የማይታወቅ ነው። የመንግስት ባለስልጣናትና ተቃዋሚዎች ቁጭ ተብለው በፖሊሲ ጉዳዮች ላይ ሲከራከሩ ማየት፣ የመንግስት ባለስልጣናት ድክመቶቻቸው ያን ጊዜ የተጋለጡበት ሁኔታ ነው የነበረው። ከመንግስት ደግሞ በተጨማሪ እነዚህ የ print ሚዲያም ደግሞ የህትመት ሚዲያዎች ሚናቸው ቀላል አልነበረም። በአብዛኛው ከመንግስት ውጭ የነበሩት መገናኛ ብዙሃን ያደርጉ የነበረው ህዝቡን በማነቃቃት ወደ ምርጫው ላይ እንዲሳተፍ በተለይ ተቃዋሚዎችን ሀሳብ በሰፊው በማንሸራሸር ይደረግ የነበረው ነገር በጣም ትልቅ ነበረ። ቅድም እንዳልኩ ነው የእነዚህ ነገሮች ድምር ውጤት ነው 97ን ታሪካዊ እና ወሳኝ ምርጫ አድርገውት የነበረው። የአሁኑን ስታየው ምናልባት እዚህ ጋር ትልቅ መነሳት ያለበት ነገር ኢትዮጵያ ውስጥ በተለይ ህዝቡ በፖለቲካ ልሂቃኑ ላይ እምነት እያጣ የመጣ ይመስላል። ብዙ promise ኦች ይገባሉ፣ ብዙ ቃል መግባት ነገሮች አሉ። ለምሳሌ ጠቅላይ ሚኒስትር አብይ ሲመጡ የነበረው ትልቅ ተስፋና አሁን ያለው የፍርሃት የምን ይመጣል የሚል ድባብ በራሱ በምርጫው ላይ ቀላል ተጽዕኖ የለውም ማለት አይቻልም። እና በእነዚህ እንትኖች ስታየው የዘንድሮ ምርጫ በተለይ ደግሞ የመገናኛ ብዙሃኑ ሚና እና የ97ቱ በጣም ትልቅ ልዩነት አለው። በጣም ትልቅ ልዩነት አለው። ግን እኔ ትልቁ በጣም የሚያሳስበኝ ይሄ voter turnout የህዝቡ ተሳትፎ በንቃት በነገሮች ላይ ያለው እንትን ያሳስባል እና በዚህ በኩል ሚዲያዎቹ የራሳቸው ሚና መጫወት አለባቸው የሚል እምነት አለኝ። ምክንያቱም አንድ ምርጫ free ና fair ወይም ደግሞ ነፃና ሚዛናዊ የሚባለው አንደኛው ሁሉም ተወዳዳሪ ተሳታፊዎች በመገናኛ ብዙሃን ላይ የሚኖራቸው የመገናኛ ብዙሃኑን የመጠቀም የሚኖራቸው እድል ነው። ያ ነው አየህ አንድ ምርጫን ትክክለኛ ሚዛናዊ እና ሰላማዊ ምናምን የሚባለው ዲሞክራሲ የሚባለው። እና በዚህ ሁኔታ ውስጥ ትንሽ መሻሻል አለ፣ ግን ብዙም አይደለም።
ዶክተር ሙላቱስ ከ1997 ወዲህ ያለው የምርጫ አዘጋገብ በእርሶ ትንታኔ ምን የጎላ ልዩነት ይዞ መጥቷል?
አመሰግናለሁ። በ1997 የነበረውን ምርጫ በዘገባም ስለተሳተፍኩ ያኔ ጋዜጠኛ ሆኜ በሚገባ አውቀዋለሁ ብዬ እላለሁ። የ97ቱ ምርጫ ሶስት መሰረታዊ ልዩነቶች አሉ ብለን ማለት እንችላለን። ወይንም የ97 ምርጫ ልዩ ነበር ስንል ከሶስት ዋና ዋና መሰረታዊ intervention ኦች ልንከፍለው እንችላለን። ለመምረጥ መጀመሪያ የፖለቲካ ፓርቲዎችን ውይይት ለማዳመጥ፣ ለመመዝገብ እና ለመምረጥ ከፍተኛ ፍላጎት አሳይቷል። ከዛ በኋላም ምርጫውን ውጤት ተከትሎ ምርጫው ተጭበርብሯል ወይም አልተጭበረበርም በሁለቱ ጎራዎች በኩል የነበረው የህብረተሰብ ተሳትፎ ከፍተኛ ነው ነበር። ሶስተኛው እና ከዚህ ውይይት ጋር በዋናነት የሚሄደው የመገናኛ ብዙኃን ድጋፍ ነበር። ለምርጫው ከዛ በፊት የነበሩትን ምርጫዎች በተለየ መልኩ መገናኛ ብዙኃን በዛን ወቅት በእጅጉ በሚባል መልኩ ነፃና ገለልተኛ ሆነው የሚደረጉ የፖለቲካ ፓርቲዎችን እንቅስቃሴ፣ የሚደረጉ ውይይቶችን ይብን በቀጥታ እስከ ማሰራጨትና ህብረተሰቡ እንዲከታተል የማድረግ እድል ፈጥረው ነበር። ይህንን ግን መገናኛ ብዙኃን ስል ግን በሁለት ከፍለን ማየት እንችላለን። ቅድመ ምርጫና ድህረ ምርጫ። ቅድመ ምርጫ ላይ በጣም ከፍተኛ የሆነ ነፃና ገለልተኛ ሆነው ይዘግባሉ የምንለው እንግዲህ በዛን ወቅት የነበሩት ኤሌክትሮኒክስ ሚዲያዎች ስንል የመንግስት መገናኛ ብዙኃኖች ናቸው። ከዛ ጥቂት የሚባሉ ደግሞ ጋዜጦች ናቸው የነበሩ። ስለዚህ እነዚህ ላይ አተኩረን ነው የምንነጋገረው ማለት ነው። ከድህረ ምርጫ በኋላ ግን አብዛኞቹ የግል ጋዜጦች እንዲሰደዱ፣ እንዲታሰሩ፣ ኤዲተሮቻቸው በአንድም በሌላ መልኩ ተጽዕኖ እንዲደርስባቸው በመደረጉ ምክንያት ከዛ ከምርጫ በፊት የነበራቸውን የአዘጋጅ ስልት አልተከተሉም። የመንግስት ሚዲያዎችም 100% በሚባል ደረጃ ከዛ በፊት የነበራቸውን ነጻነት almost ተነፍገው ሙሉ በሙሉ የገዢውን ፓርቲ ፍላጎት ነበር ሲያንጸባርቁት የነበረው ማለት ነው። የዘንድሮውን ምርጫ ስናይ ደግሞ በአንድም በሌላ መልኩ ከ97 ጋር የምናወዳድርበት አይሆንም ማለት ነው። በርካታ gap ኦችን አይተናል። ምንም እንኳ 15 16 ዓመት በኋላ ቢሆንም መሻሻሎች ቢጠበቅበትም ያን ያክል ወይም በዛን ወቅት የነበረውን አይነት የህዝብ ተሳትፎ፣ የመገናኛ ብዙኃንን ነጻነት እና የፖለቲካል ፓርቲዎች እንቅስቃሴ ታይቷል ብሎ ማለት አይቻልም። ስለዚህ የዘንድሮ ለየት የሚያደርገው በዋናነት ህብረተሰቡ ልሳተፍ አልሳተፍ በሚል ስጋት ውስጥ ያለበት፣ ምናልባት ከምርጫው ይልቅ የሀገሬ ደህንነት ያሳስበኛል፣ የህዝቦች ደህንነት ያሳስበኛል፣ የኢኮኖሚው ድቀት ያሳስበኛል በሚል ውስጥ የተወጠረ በመሆኑ የዚህ የእምነት polarization መኖሩ፣ የ political ጽንፈኝነት መኖሩ፣ እንዲሁም አሁን ላይ በጣም እየተባባሰ የመጣው የዚህ የዘር ወይም የ ethnification ጉዳይ ምናልባት በምርጫው ላይ በመገናኛ ብዙኃኑ አዘጋጅ ላይ የተወሰነ አሉታዊ ተጽዕኖ አሳድሯል ብዬ ማለት እችላለሁ።
የመረጃ ፍሰቱ አንዳንድ ቦታዎች ላይ ሲንገታገት ይታያል። ያው እኛ እንዲህ ያለው ውይይት ለማካሄድ እንኳን መረጃ ስናሰባስብ የምንቸገርበት ጊዜ ቀላል የሚባል አይደለም። የቅርብ ጊዜውን ብንመለከት አንድ ባልደረባችን ስለ ምርጫ መረጃ ለማግኘት ወደ 4 ለሚጠጉ የሚመለከታቸው አካላት በእጅ ጽሁፍ ሳይቀር መልእክት ልኮ 4 ቀናት ጠብቋል። በስተመጨረሻም ቢሆን መረጃውን የሚሰጠው አልተገኘም። አላስፈላጊ ውዥንብሮችን ለማስወገድ መረጃ በፍጥነት ህብረተሰቡ ዘንድ መድረስ ይኖርበታል። ምርጫ ቦርድ፣ የመንግስት ባለስልጣናት፣ የተቃዋሚ ፓርቲዎች ወዘተረፈ መረጃ ለመስጠት ምን ያህል ተባባሪ ናቸው ትላላችሁ? የህዝቡስ ተሳትፎስ? አቶ መስፍን።
ይሄ ጥያቄ ከምርጫው ጋር ብቻ ሳይሆን መያዝ ያለበት በአጠቃላይ የኢትዮጵያ መንግስት ችግር ነው። የመንግስት ችግር ብለህ የምትገልጸው ነገር ነው። ምናልባት የዛ ሀገር የኢትዮጵያ የሚባለው ሀገርም ችግር ነው። ይሄ አሁን የምናየው በዓለም በዚህ አሁን የትግራዩን ግጭት ተከትሎ ወደ ሌላ አጀንዳ ውስጥ እንዳልገባ እንጂ ተከትሎ በዓለም አቀፍ ደረጃ ኢትዮጵያ ላይ እየተፈጠረ ያለው ጫና አንዱ መንስኤው የዚህ በመንግስት በኩል ያለው መረጃን የመስጠት በጊዜው አስፈላጊ የሆነውን መረጃ በፍጥነት ያሉትን እንትኖች የመስጠት ችግር ይመስለኛል። እና ከምርጫውም ጋር ብታያይዘው ከሌላም ነገር ጋር ብታያይዘው ይሄ በአጠቃላይ ኢትዮጵያ ውስጥ ያለው የመንግስት ስራ ችግር ነው፣ እንደ ችግር ማለት ነው። እና ይሄ ችግር ደግሞ ምን ያህል ሀገርን ዋጋ እያስከፈለ እንዳለ አሁን እያየን ያለንበት ሁኔታ ነው ያለው። ወደፊትም በተለይ በምርጫው ላይ ነገሮች በፍጥነት መረጃ የሚቀርቡ ካልሆነ ህብረተሰቡ ያለውን ነገር ከተገቢ ለምሳሌ አንድ ነገር ከተፈጠረ ከትክክለኛው አካል ከሚመለከተው አካል ቀጥታ መረጃውን ማግኘት የሚያገኝበት ሁኔታ ካልተፈጠረ ውዥንብር የሚባለው ነገር ሌሎችም ምርጫ ጋር ተያይዘው ሊፈጠሩ የሚችሉ ችግሮች፣ ግጭቶች ሊፈጠሩ የሚችሉበት እድል ሰፊ ነው። አሁን ባለው ሁኔታ መረጃ ከአንድ አቅጣጫ ብቻ አይደለም የሚመጣው። በተለይ አሁን social media ው የሚፈጥረው ነገር በጣም ብዙ ነገር ነው ያለው። ብዙ እንትኖች ሰውን ግራ የሚያጋቡ ሰውን ውዥንብር ውስጥ ሊከቱ የሚችሉ መረጃዎች በቀላሉ ሊፈጠር የሚችሉበት ሁኔታ ነው ያለው። ምክንያቱም የ communication means ኡ እንትኑ መሳሪያው ሁሉም ሰው እጅ ላይ ገብቷል። ይሄንን ነገር በየሰዓቱ ወይም በየጊዜው ሳይሆን በየቅጽበቱ በእያንዳንዱ እንትን እየተከታተሉ መልስ መስጠት መቻል ያስፈልጋል። ይሄ ካልሆነ ይሄ ከምርጫ ጋር ተያይዘው ሊፈጠሩ የሚችሉ ችግሮች በቀላሉ ሊፈጠሩ ይችላሉ። ግን እኔ ይሄን ችግር የማየው በአጠቃላይ ከኢትዮጵያ መንግስት ወይም ደግሞ ከኢትዮጵያ ችግር አኳያ አድርጌ ነው።
እሺ ዶክተር እንዳልካቸው፣ ኢትዮጵያ ከምንጊዜውም በላይ ዓለም አቀፍ ጫና ከየአቅጣጫው የበረታባት ፈታኝ ጊዜ ላይ ነው ያለ ነው። አቶ መስፍንም እንደገለጡት ኢትዮጵያ ውስጥ ያለውን ተጨባጭ ሁኔታ በቀጥታ ምርጫውን የሚመለከትም ሆነ ሌሎች ተያያዥ ጉዳዮችን ለሀገር ውስጥም ሆነ ውጭ ሀገራት ለማሳየት መገናኛ ብዙኃን አቅማቸው ምን ያህል ነው ማለት ይቻላል መረጃውን በፍጥነት ለማድረስ?
እሺ፣ አመሰግናለሁ። እንግዲህ አቶ መስፍን ካለው ነገር ላይ ነው የምጨምረው። ኢትዮጵያ ውስጥ of course ተቋማት አሉ። የተቋማቱ እንግዲህ ብዙ ችግሮች ያለው አንዱ የአቅም ጉዳይ ነው ብዬ የማስበው። ምክንያቱም በተለይ ዓለም አቀፉን international community የሚባለው ዓለም አቀፉ ማህበረሰብ የሚባለውን ለማስረዳት አቅም ያለው communicator፣ professional communicator ያስፈልጋል በየተቋማቱ። የምርጫ ቦርድን በተመለከተ የምርጫ ቦርድን website እና የ social media account ኦች እከታተላቸዋለሁ። በተሻለ መልኩ መረጃ ይሰጣሉ፣ ግን ደግሞ በቂ ነው ብዬ አላምንም። ሌሎችም የመንግስትን ፕሮግራሞች ለዓለም አቀፉ ማህበረሰብ፣ ለኢትዮጵያውያንም በዋናነት እንደውም ለኢትዮጵያውያን በቅጡ ማስረዳት የሚያስችል የ institution ኦች ግንባታ አላካሄድንም። እንግዲህ አንዱ ይሄ የአቅም ጉዳይ ነው። ከድህነታችን ጋር ወይም ደግሞ መንግስት ለመንግስት ታማኝ የሆኑ ሰዎችን ብቻ ስለሚቀጥር or ደግሞ ስንፍናም ከሀገርም ልምምድ አንጻር ሊሆን ይችላል እና እነኚህ ነገሮች ተደማምረው ኢትዮጵያ ውስጥ መረጃ ፍሰትን በተሳለጠ መልኩ የኢትዮጵያን የፖለቲካ ሁኔታ፣ የኢኮኖሚ ሁኔታ፣ የ security ሁኔታ በተለይ ደግሞ ምርጫውን በተመለከተ ለዓለም አቀፉ ማህበረሰብ ማስረዳት የሚችል የ communication መደላደል አልተፈጠረም ኢትዮጵያ ውስጥ። ያ አንዱ ትልቁ ተግዳሮታችን ነው። አሁን የምናየው ነገር ለዚህ ዳርጎናል። አሁን በተለይ ደግሞ በዲፕሎማሲው መንገድ ኢትዮጵያ በጣም ከፍተኛ ተጽዕኖ ላይ ነው ያለችው። እንግዲህ የምርጫው ብቻ ነው ብዬ አላምንም። ወደ ሌላ ነገር መግባት ባልፈልግም ለምሳሌ የግድቡ ሁኔታ አለ፣ ትግራይ ላይ የሚደረገው ግጭት አለ። ግጭቱን በማስመልከት የሚወጡ ዘገባዎች አሉ። ሌሎች የዓለም አቀፍ ዘጋቢዎች የኢትዮጵያን ባህል፣ ቋንቋ፣ ሁኔታ ላይ ያለው ሁኔታ ሳይገነዘቡ እንዲሁ ለመዘገብ ከመፈለግ አንጻር የተፈጠሩ ችግሮች አሉ። በዛ ላይ ደግሞ አሁን ያለው የማህበራዊ ሚዲያ አወቃቀር፣ የኢኮኖሚ ሁኔታ ቶሎ የሚጮህና viewership የሚያመጣ ወይም የሚያሳይ ገንዘብ ስለሚያገኝ ከገንዘብ ጋር የተያያዘ ስለሆነ በዚህ የተነሳ ትልቅ ችግር ውስጥ ገብተናል ማለት ነው። የተሳሳቱ ወይም ከእውነታው የራቁ ወይም ደግሞ context ን አውድን ያላገናዘቡ ዘገባዎች ኢትዮጵያን ዋጋ እያስከፈሏት ነው ብዬ አምናለሁ። ይሄ ሁሉ የአቅምና ዓለም አቀፍ የፖለቲካና የኢኮኖሚ ሁኔታ እዚህ ውስጥ ዳርጎናል። ይሄ ነው አንዱና ዋነኛው ፕሮግራም ብዬ ችግር ብዬ የማስበው።
ዶክተር ሙላቱ፣ ከላይ አሁን ሁለቱ ተወያዮቻችን ካቀረቧቸው ሀሳቦች በተጨማሪ ጋዜጠኞች ምርጫውን በተመለከተ ያልተዛባ መረጃ እንዳያቀርቡ የሚያደርጓቸው ሌሎች ምክንያቶች ምንድን ናቸው? በተለይ የውጭ መገናኛ አውታሮችና ጋዜጠኞችንም ይመለከታል ይህ ጥያቄ።
ዋነኛው ቀደም ሲል የጠቀስከው በኢትዮጵያ በኩል በኢትዮጵያ ባለስልጣናት በኩል በሮቻቸውን ክፍት አድርገው ትክክለኛ መረጃዎች ለዜጎች የሚደርሱበት ምቹ ሁኔታ አለመኖሩ ነው በዋናነት። ምናልባት በዚህ አሁን በ2013 በሚደረገው ምርጫ ላይ አንደኛው ስጋት ብለን የምንለው ትክክለኛ መረጃዎች በስፋት ላይወጡ ይችላሉ። ይህም ውዥንብርና አላስፈላጊ ግጭቶች እንዳመጣ ተብሎ ነው የሚታሰበው። ይህ የሚሆንበት ዋነኛው ምክንያት ምናልባት በሀገራችን ያሉ ተቋማት ጥሩ ወጥነት ያለው ለትክክለኛ መረጃን የሚሰጥ ጥሩ commitment ያለው and የሚዲያዎችን interest የሚገነዘብና ቶሎ ቶሎ መረጃዎችን ያለምንም ማቅማማት ያለምንም አድሎ የሚሰጥ ተቋም ነው። እያንዳንዱ ተቋም ብናያቸው አብዛኞቹ እነዚህ PR ብለን የምንበላቸው፣ communication officer የምንበላቸው፣ whatever their name፣ ሁሉም በፍርሃት ውስጥ የተወጠሩ ናቸው። ከዚህ ፍርሃት ካልወጡ በስተቀር አንደኛ ትክክለኛ መረጃም አይደርስም። ሁለተኛ በሌሎች አካላት የሚሰራጩ የሀሰት መረጃዎች እውነተኛ ናቸው ተብሎ የሚያደርሱት ተጽዕኖ ከፍተኛ ይሆናል ማለት ነው። እንደ አጠቃላይ የኢትዮጵያ ሚዲያ ሆነ international ሚዲያ የምርጫውንም ሌሎች ሀገር አቀፍ የሆኑ የ political አጀንዳዎችን በአግባቡ እንዳይዘግቡ ከሚያደርጉት ዋነኛው ምክንያት የመንግስት አካላት መረጃን በአግባቡ በፍጥነትና በሚገባው ልክ ለመስጠት commitment ኡ አለመኖራቸው ነው ብዬ ነው የምለው።
አድማጮች፣ ውይይታችንን ወደ ማጠቃለሉ ላይ ነን። ሰፋ ያለ ጊዜ ቢኖር ጉዳዩ በጥልቀት በብዛት ሊታይ ይገባል፣ ግን በያላችሁበት ልትወያዩበት ይገባል። ሁላችሁም በምርጫው መዳረሻ፣ በምርጫው ወቅትና ድህረ ምርጫ ሰላማዊ ምርጫን ለማስፈን በተለይ ከመገናኛ አውታሮች በኩል ምን መደረግ ይኖርበታል ይላሉ አቶ መስፍን ለማጠቃለል?
ያው ዋናው መገናኛ ብዙሃን፣ አሁን እንግዲህ መገናኛ ብዙሃን ስንል ድሮ የምናውቃቸው የተለመዱት ይሄ traditional የሚባሉት ብቻ አይደሉም፣ ማህበራዊ ሚዲያዎቹን ይጨምራል፣ እነሱን ጭምር ማለት ነው። ኃላፊነት የሚሰማው ሚና፣ ኃላፊነት የሚሰማው ስራ መስራት ያለባቸው ይመስለኛል። ይሄ ወሳኝ ነገር ነው። ምንድነው ጦር ከፈታ ወሬ ፈታው ነው የሚባለው አይደለ? በሀገራችን አባባል መገናኛ ብዙሃን ላይ የሚሰራጩ አንድ ትዊት ኢትዮጵያ ውስጥ ምን አይነት አደጋ እንዳደረሰ አይተናል። መገናኛ ብዙሃኑ ምናልባት ኃላፊነት በጎደለ ሁኔታ የሚያሰራጯቸው መረጃዎች በኢትዮጵያ ምርጫ ላይም ከምርጫውም ጋር በተያያዘ ከምርጫውም በኋላ በሚመጡ ሌሎች እንትኖች ላይ ትልቅ ተጽዕኖ እንደሚኖራቸው አውቀው እንደ ዜጋም እንደ ሰውም ኃላፊነት የሚሰማው ለሀገርና ለሕዝብ በተለይ ለሰው ልጅ ሕይወት ተቆርቋሪ የሆነ ስራ መስራት አለባቸው። መረጃ ብለው ያገኙትን ነገር አጣርተው ጠቃሚነቱና ጎጂነቱን አረጋግጠው መልቀቅ ነው። የምልህ ማንኛውም መረጃ ሁሌ መረጃ አይደለም። አንዳንዴ እንትን ያስፈልጋል እና በዚህ በኩል ሚዲያዎቹ ራሳቸውን ይሄን ነገር በራሳቸው በኩል ያለውን ጥንቃቄ ቢያደርጉ፣ በመንግስት በኩል ቅድም ያልኩት ነገር ነው። እነዚህን ከተለያዩ አሁን ያለንበት ዘመን የ information እና disinformation ዘመን ነው የሚባለው አይደለም? እና እነዚህን ነገሮች እኔ 24 ሰዓት ማለት ይቻላል አሁን እዚህ ምዕራብ ሀገሮች ውስጥ ያለው የመገናኛ ብዙኃን ድባብ ሁኔታ እንደምታየው ነው። በቃ በየ constantly መንግስታቶቹ ባገኙት አጋጣሚ ለምሳሌ ኮቪድ-19ን ለመዋጋት በሚደረገው እንትን ላይ በመገናኛ ብዙኃን በኩል የሚያደርጉትን እንቅስቃሴ ስታይ በጣም ትደነቃለህ። እኛ ሀገርም እንደዚህ አይነት ነገር ውስጥ መገባት አለበት። የሚመጣውን አደጋ ለመከላከል በተለይ መረጃ ፍሰትን ተከትሎ ሊፈጠሩ የሚችሉ ችግሮችን ለማስወገድ መንግስት ተገቢ ነው ብሎ የሚያምንበትን ምልህ ከዚህ ቀደም እንደምናውቀው ይሄ ውሸትና ፕሮፓጋንዳ ምናምን ሳይሆን አለ ተገቢ ነው ብሎ የሚያምንበትን ትክክለኛው ለህዝቡ እያደረሰ ህብረተሰቡን ከውዥንብርና ከጥፋት መጠበቅ አለበት እላለሁ። ስለዚህ ይሄ የአንድ ወገን ብቻ እንትን አይደለም፣ የሁለቱም ወገን እንትን ነው። ይሄን ለማለት ነው።
ጥሩ፣ እንግዲህ ዶክተር ሙላቱስ ለማጠቃለል ያህል ሀሳቦትን ያካፍሉን።
እሺ፣ በቅድመ ምርጫው፣ በምርጫው ቀንና ከምርጫው በኋላ መገናኛ ብዙኃኑ በጣም ብዙ ኃላፊነት ይጠበቅባቸዋል። በተለይ በተለይ ምርጫው በጣም ሰላማዊ፣ ፍትሃዊና በተለይ ዲሞክራሲያዊ ሆኖ እንዲያልቅ የመገናኛ ብዙኃን ከፍተኛ ነው። ስለዚህ በቅድመ ምርጫው አሁን ላይ ምናልባት ከዚህ በኋላ ያርጉት ብለን ባንልም ማድረግ የነበረባቸው የመራጩን ማህበረሰብ በደንብ የማስተማር፣ የማሳወቅና በፖለቲካ ዝግጁ ሆኖ እንዲገኝ የማድረግ ስራዎች ይጠበቅባቸዋል። ከዚህ በኋላ ባለው ጊዜ በትክክል ሰዓቱን ጠብቀው እንዲመርጡ፣ ያሉትን የፖለቲካ እንቅስቃሴዎች እንዲከታተሉና ትክክለኛውን የሆነ ውሳኔ እንዲወስዱ፣ ይሄ informed decision ብለን የምንለውን በደንብ እንዲገነዘቡና በምርጫው ቀን አግባብ ያለው ተሳትፎ እንዲያደርጉ ነው። በምርጫው እንዲያደርጉ የማስተማር የማሳወቅ ኃላፊነት አለባቸው ማለት ነው። መገናኛ ብዙኃኑ አሁንም ቢሆን የፖለቲካ እንቅስቃሴዎች አላቆሙም፣ ይቀጥላሉ እና እነዚህን አሁንም በጣም በጠለቀ መልኩ ለህብረተሰቡ በሚመች መልኩ የማሳወቅ የማስገንዘብ ኃላፊነት አለባቸው። የሁሉንም ፓርቲዎች በእኩል ዓይን በማየት ማለት ነው። ከዚህ በተጨማሪ አሁንም የሚቀሩ በጣም ብዙ ተግባራት አሉ። የፖለቲካ ፓርቲዎች እንደ በተለያዩ አካባቢዎች የሚያደርጓቸው እንቅስቃሴዎች ምን ያህል ፍትሐዊ ናቸው፣ ምን ያህል በሰላም እየተንቀሳቀሱ ነው፣ ተደራሽነታቸው የሚሉትን ነገሮች በደንብ ማየትና መዘገብ ይገባቸዋል ብዬ እላለሁ። በቀኑ ቀን በርካታ የመራጮችን ፍላጎት፣ የመራጮችን ስሜት፣ emotion ኣቸውን፣ የፓርቲዎችን እንቅስቃሴ፣ አጠቃላይ የምርጫ ስነ ስርዓት ምን ይመስላል የሚለውን የ activity based reporting ነው። ከምርጫው በኋላ ግን በጣም ወሳኝ ወሳኝ የሆኑ ዘገባዎች ይጠበቃሉ ከመገናኛ ብዙኃኑ። እዚህ ጋ ነው ምናልባት ከዚህ በፊት የሰሯቸው ስራዎች በተለይ መራጩ ህዝብ በማስተማሩ በኩል ትልቅ ሚና ተጫውተው ከሆነ መራጩ ህዝብ የተገኘውን ውጤት የመጨረሻ ውጤት ነው ብሎ መራጩ ህዝብ ብቻ ሳይሆን የ political ፓርቲዎችን እንዲቀበሉት የሚያስችል አዘጋገብ ስልት ተጠቅሞ ከሆነ እዚህ ጋር ያንን መድገም ይኖርባቸዋል ማለት ነው። So የምርጫ ውጤት ምን ይመስላል፣ እንዴት እንደሚታይ በ political ፓርቲዎች፣ በዜጎች እና ምን መሆን እንዳለበት የመዘገብ ትልቅ ኃላፊነት አለባቸው። ከዚህ በተጨማሪ ደግሞ ምናልባት immediately ባይሆን ከዛ ቀጥሎ ፓርቲዎች ሲወዳደሩ ያነሷቸው ፖሊሲዎች ምን ያህል ህዝቡን በሚጠቅም መልኩ እየተገበሩ ናቸው የሚሉትን ቀጣይነት ያሉ ዘገባዎች በመዘገብ ለህብረተሰቡ ትክክለኛና ፈጣን መረጃ በማድረስ የሚደርሰውን ውዥንብርና አሉባልታ መቀነስ ይችላሉ። ሀገራችንም ወደ ተረጋጋ ሰላምና ወደ ዲሞክራሲያዊ እንቅስቃሴ ትገባለች የሚል እምነት አለኝ።
በጣም ጥሩ። ዶክተር እንዳልካቸው እርሶስ ለማጠቃለያ ያህል ምን መደረግ አለበት ይላሉ?
እሺ፣ አመሰግናለሁ። እንግዲህ ሁለቱ ተወያዮች በደንብ አድርገው ገልጸውታል። እኔ መጨመር የምፈልገው አንደኛ እንግዲህ ኢትዮጵያ ውስጥ ብዙ ማህበራት፣ ለምሳሌ የጋዜጠኛ ማህበራት አሉ እና የጋዜጠኝነት ስነ ምግባር እንዴት እንደሚተገበር በቅጡ ማየት አለባቸው። ደግሞ ከምርጫ አዘጋገብ ጋር በተያያዘ እሱን enforce ማድረግ አለባቸው ብዬ አስባለሁ። ኢትዮጵያ እንግዲህ አሁን የዲሞክራሲ ሽግግር እያደረገች ነው ወይም በሽግግር ውስጥ እያለፍን ነው። ስለዚህ ብዙ sensitive የሆኑ ጉዳዮች አሉ። እውነትን አንጥሮ verify አድርጎ መዘገብ አንድ የጋዜጠኝነት ስነ ምግባር ነው። ስለዚህ በተለይ ደግሞ በመንግስትም በግልም በቴሌቪዥኖች፣ በጋዜጦች የሚሰሩ ጋዜጠኞች ይሄንን ልብ ሊሉ ይገባል። አንዱና ዋናው እሱ ነው። የስነ ምግባር መርሆ መከተል አለባቸው ብዬ አስባለሁ። ሁለተኛ እንግዲህ ሌሎችም ምክንያቱም የሚዲያ ስራ የጋዜጠኞች ብቻ ስራ አይደለም። የመንግስትም የ NGO ዎች ወይም የ civil society ማህበር አባላትም ትልልቅ ሰዎች፣ የሀገር ሽማግሌዎችም የሁሉም ኃላፊነት አለበት ማለት ነውና ከዚህ አንጻር እነኚህ መንግስት ህግን በስነ ስርዓት ማስከበር አለበት ብዬ አስባለሁ። ጥፋት አጥፍተው ሲገኙ ተገቢውን እርምጃ መውሰድ ያስፈልጋል። በተለይ ደግሞ ከድህረ ምርጫ አሸናፊው ከመታወጁ በፊት፣ የምርጫ ቦርድ ከማወጁ በፊት ለሚዲያ እሽቅድምድምና view ና ገንዘብና ዝና ለማግኘት በሚል ዘገባ በመስራት ትልቅ ችግር ውስጥ ሊከቱ ስለሚችሉ ከዚህም ጥንቃቄ ማድረግ አለባቸው። ይህም የስነ ምግባር መርህን የተከተለ መሆን አለበት። ግጭትም ሊያመጣ ስለሚችል ማለት ነው። እና አንድ ለምሳሌ በጋዜጠኝነት አንዱ ትልቁ እንትን ይሄ minimizing harm ወይም ደግሞ ጉዳትን መቀነስ የሚል የስነ ምግባር መርህ አለ የጋዜጠኝነት። ስለዚህ ከጥቅሙ ጉዳቱ የሚያመዝን ከሆነ ዘገባዎችን ከዛ አንጻር አይተው ማቅረብ አለባቸውና ይህንን በደንብ በስነ ስርዓት ማድረግ አለባቸውና ሀገር ውስጥ እየተገነቡ ያሉ፣ መሰረት እየያዙ ያሉ የጋዜጠኞች ማህበራት አሉ። እነሱም ይሄንን ከግምት ውስጥ አስገብተው እንቅስቃሴ ማድረግ አለባቸው። ፍርድ ቤቶች፣ የህግ አስፈጻሚ አካላት እነኚህ ሁሉ ከግጭት አዘጋገብ ጋር በአንድ ይሁን በሌላ መንገድ ግንኙነት ያላቸው ስለሆነ ኃላፊነት አለባቸው ማለት ነውና ይሄንን በተመለከተ ይሄን ማለት እፈልጋለሁ። ሌላው ማህበራዊ ሚዲያ በተለይ ደግሞ ማህበራዊ ሚዲያ ላይ ይሄ content moderation የሚባለው ወይም ደግሞ ይዘትን መገምገም የሚባል ነገር አለ። በዩቲዩብ፣ በ social media፣ በሌሎችም የሚዲያ አውታሮች እነኚህ ነገሮች ችግር እንዳያመጡ የኢትዮጵያ መንግስትም የ NGO ዎችም እነኚህ ትልቅ ኮርፖሬሽኖችም የሲሊከን ቫሊ የሚገኙ ኮርፖሬሽኖችም ኃላፊነት እንዳለባቸው መዘንጋት የለብንም። እነሱም ይሄንን ከግምት ውስጥ ያስገባ የ content moderation ስራ መስራት አለባቸው ብዬ አስባለሁ።
በጣም ጥሩ። አድማጮች፣ የመገናኛ አውታሮች ሚና በኢትዮጵያ ቀጣዩ ምርጫ በሚል ርዕስ ያወያየንበት ዝግጅታችን በዚሁ ይጠናቀቃል። የውይይቱ ተሳታፊዎች ዶክተር ሙላቱ አለማየሁ፣ ዶክተር እንዳልካቸው ኃይለ ሚካኤል እንዲሁም አቶ መስፍን አማን በውይይቱ ላደረጋችሁት ንቁ ተሳትፎ ሁላችሁንም በአድማጮቻችንና በዶቼ ቬሌ DW ስም ከልብ አመሰግናለሁ። እግዚአብሔር ይስጥልኝ።
እኛም እናመሰግናለን።
እሺ።